ኢየሱስ ለዓለም መድኃኒት ነው ተብሎ ነው የሚታመነው። ግን መጽሐፍ ቅዱስ ላይ ሳይ ለዓለም መድኃኒት ሳይሆን እዛ ላይ የሚለው እኔ የተላኩት ለጠፉት ለእስራኤል በጎች በቀር አልተላኩም ይላል። ይሄ በጣም እንዳነበው ካደረገኝ መካከል ነው። ሁለተኛ ደግሞ ለአንዱ አምላካችን መስገድ እንዳለብን ራሱ ኢየሱስ ይናገራል። ለኢየሱስ ነው መስገድ አለብን ተብሎ ነበር የሚታመነው። ግን መጽሐፍ ቅዱስ ላይ ሳየው እኔም እናንተም ለአንድ አምላካችሁ መስገድ እንዳለብን ተብሎ ነው የሚለው መጽሐፍ ቅዱስ ላይ ማለት ነው። ኢየሱስ የሚለው እኔም እናንተም ለአንድ አምላካችሁ መስገድ አለብን። ሌላም አለ፣ በዛን ቀን እኔ ከአብ ያነስኩ ነኝ ሲል ይሄ ምን ማለት ነው? ይሄ አምላክነቱን አያሳጣውም አልኩኝ። በጣም ትልቁ ደግሞ በቃ ውስጤ ላይ እንድደመድም ካደረገኝ ነገራቶች መካከል አሁን ኢየሱስ አምላክ ከነበረ ያኔ በሸይጣን ሲፈተን፣ ያኔ በመርከብ ላይ ሲሄዱ አንጎላጀው ነው የሚለው አይደለ? ተኛ ሳይሆን አንገላጀ ነው የሚለው። ያኔ በሚያንገላጀው ሰዓት እኮ ቢያንስ የሆነ ነገርን ትስቻለሽ። ያኔ ዓለምን ማን ነበር ሲቆጣጠር የነበረው?
ስለዚህ
ክርስቲያኖች ስጋት ላይ ነው ያለነው። እንደዚህ መጽሐፍ ቅዱስን ጠንቅቀው ያወቁ ልጆች ወደ እስልምና እየሄዱ፣ በጎርፍ እየሄዱ፣ እየተሰለፉ፣ መጽሐፍ ቅዱስን አንብበው እያወቁ እየነቁ ወደ እስልምና፣ ክርስትናን ትተው ወደ እስልምና እየጎረፉ ነው። ስለዚህ በጣም ስጋት አለብን እኛ ክርስቲያኖች። መጽሐፍ ቅዱስን በደንብ ማስረዳት አለብን፣ ማብራራት አለብን። ኧረ ተው፣ ቢያንስ ጥቅስ በትክክል አትነግሩትም? ጥቅሱን እንኳን ነግራችሁት ቁጥሩን ብትነግሩ። እኔ አሁን እያወራ ያለው ወደ ጥቅስ ለመገልበጥ ራሱ ተቸገርኩ። ጥቅሶቹን ስፈልግ ምን የትኛውን ጥቅስ ለመጥቀስ ፈልጎ ነው? ግን በቃ አንብቦ ጠንቅቆ አውቆ፣ በተለይ ደግሞ በጣም ያሳቀኝ መጨረሻ ላይ ሉቃስ ወንጌል ምዕራፍ 8 ቁጥር 23 ነው እንግዲህ ሊጠቅስ የፈለገው። ኢየሱስ አንገላሽቶ ነበር አለ። ይሄ እንደዚህ አይነት አማርኛ ሰምቼ አላውቅም። አንቀላፍቶ ነበርና ዓለምን በአንቀላፋ ጊዜ ዓለምን ማን ነበር የሚጠብቀው? የሚገርም የሚገርም መገለጥ፣ የሚገርም የነቃ ወንድሜ። ቢያንስ ጥቅስ በትክክል አትነግሩትም? ስለ ስግደት ያልነገሩህን ነገር ልንገርህ። By the way ልትናገር የፈለግከው ማቴዎስ ወንጌል ምዕራፍ 4 ቁጥር 10 ወይ ደግሞ ሉቃስ ምዕራፍ 4 ቁጥር 8 ላይ ያለውን ነው። ለጌታ ለአምላክህ ስገድ እርሱን ብቻ አምልክ ተብሎ ተጽፏል ያለውን ጥቅስ ነው ልትናገር የሞከርከው ብዬ አስባለሁ። ከዛ ውጪ እኔም እናንተም ለአምላካችሁ ስገዱ የሚል ቃል እንግዲህ አላገኘውም። ግን ሰገዱለት የሚለውን ግን አልነገሩም። By the way አጋንንት ያደረበት ሰው ለኢየሱስ ሰግዶለታል። ማርቆስ ወንጌል ምዕራፍ 5 ቁጥር 8። አላነበብከውም፣ እሱን አልነገሩህም። ነገሩ አንብበህ አይደለም፣ ስላልነገሩ ከየት ታመጣው? አጋንንት ያደረበት እንኳን ወደ ኢየሱስ መጥቶ እንደሰገደለት ይናገራል። ምክንያቱም ስግደትን ምናልባት ለሰዎች ሰገዱ የክብር ስግደት ነው ምናምን ስለምትሉ፣ ግን አጋንንት ያደረበት ተንቀጥቅጦ በኢየሱስ እግር ስር መጥቶ እንደሰገደ ይናገራል። እንግዲህ ጥቅሶቹን ለማውራት እኔ አንዳንዶቹን አውጥቻቸዋለሁ እና ምን ብዬ ላውራ? አሁን የልጅ ጥቅሱን አያውቀውም ማለት አላነበበውም፣ ነግረውት ነው የሆነ የሆነ ነገር ነግረውት ነው መጥቶ ያወራው። ኧረ ተው ሙስሊሞች፣ ኧረ መጽሐፍ ቅዱስ አንብቡ፣ ሰውንም እንደዚህ አታጭበርብሩ። ይህ ልጅ በቃ አያውቅም፣ አላነበበም፣ አልተማረም መጽሐፍ ቅዱስ ምንም የሚያውቀው ነገር የለውም። ዝም ብላችሁ ካሜራ ደቅናችሁ እንደ አዋቂ እንዲያወራ አድርጋችሁ ልጁንስ ለምን ታሳቅቁታላችሁ? ልጁንስ ለምን ታሳጡታላችሁ? ኧረ በመድኃኒዓለም።